ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም በጤና ደረሳችሁ አደረሰን። ለመስቀል እንግዲህ ያዘጋጀሁት እዚህ በቤቴ መስቀል ምን እንደሚመስል የተለያዩ ዝግጅቶችን አዘጋጅቼ እንደዚህ በዓሌን አክብሬያለሁ። ከእነዚህም ውስጥ ያዘጋጀኋቸውን እንግዲህ እያንዳንዱን አሳያችኋለሁ። እዚህ ላይ አይብ ላዘጋጅ ነው። አይብ ለማዘጋጀት ከአሁን በፊት አዘጋጅቼ እንዳሳየኋችሁ ብዙም የተለየ ነገር የለውም። ይሄኛው cultured milk የሚለውን ነው። Whole cultured milk የሚለውን ነው የተጠቀምኩት። Buttermilk የሚለውን ነው። መጀመሪያ ድስቴን አግያለሁ። ድስቴን ሞቅ ካለ በኋላ የምትፈልጉትን ያክል ያው መጠኑን እናንተ እንደ ቤተሰባችሁ እንደ ተመጋቢው ብዛት ማብዛትም ያው ማሳነስ ከዚህ ያነሰ እንደዚህ ትንሹ ይሄ ነው እንግዲህ። ይሄም ያን ያክል የበዛ አይደለም። እንደዚህ አድርጋችሁ በዝቅተኛ ሙቀት ትጥዱታላችሁ። እስከዛው ድረስ ጎመን አዘጋጅቻለሁ። እኔ የምጠቀመው ኬል የሚለውን ጎመን ነው። እናንተ የሚመቻችሁን አይነት ጎመን ማዘጋጀት ትችላላችሁ። እዚህ ቀነጣጠሽ አቅርቤዋለሁ አጣጥቤ። ይኸው አይባችንም እንደዚህ በዝቅተኛ ሙቀት ቀስ ብሎ እየሞቀ ይገኛል። አይብ እስከሚሰራ ድረስ እናየዋለን። ጎመኔንም እዚህ ጥጃለሁ፣ እቀቅለዋለሁ። አጣጥቤ ነው ወደ መቀቀያ ድስት ያደረኩት። ይኸው አይባችንም እንግዲህ በዚህ ሁኔታ እየበሰለ ነው። ወደ አይብነት እየተቀየረ ይሄዳል። ጎመኑም ማነስ ጀምሯል። እንግዲህ እንደዚህ እናገላብጠዋለን። ከስር ያለው በስሎ ከላይ ያለው የተለያየ color እንዳይሆንብን በማማሰያ እንደዚህ ገልበጥ ገልበጥ ስናደርገው የስሩን ወደ ላይ ገልበጥ አድርገን አይቡንም እንደዚህ ከሆነ በኋላ እኔ ገልበጥ አድርገዋለሁ። ልክ እንደዚህ ከስር ያለው ብቻ ጥንክር እንዳይል ከላይ ያለው ምንም ሳይሆን እንዳይፈላብን ያው በዝቅተኛ ሙቀት ስለሆነ የምናዘጋጀው እንደዚህ ገልበጥ ገልበጥ ስናደርገው የስሩ እየወጣ ከላይ ያለው ወደ ውስጥ እንዲገባ እናደርገዋለን። አለዛ የስሩ ብቻ ጥንክር ይላል፣ የላይኛው ምንም አይነት ሳይደርሰው። ጎመኑን በዚህ መልኩ እኔ ብዙ አላበስለውም። ጎመኑ ከለሩ አረንጓዴ እንደሆነ ነው የማደርገው። ብዙም ከለሩ እንዲቀየርብኝ አልፈልግም። ከዚህ በኋላ ይበቃዋል፣ አወጣዋለሁ። አውጥቼ ቀዝቃዛ ውሃ አፈስበታለሁ። ይኸው በዚህ ሁኔታ ደርሷል። አሁን ይኸው በቀዝቃዛ ውሃ እንደወጣ ቀዝቃዛ ውሃ አድርጉበታል። እዛ ከለሩን እየቀየረ ነው የሚሄደው። ጭምቅ አድርጌ እንደዚህ አቅርቤዋለሁ። አይባችንም እንደዚህ ቀዝቅዟል። ከዚህ በኋላ ወደ ማጥለያ አደርገዋለሁ። ከቀዘቀዘ በኋላ ብትችሉ አሳድራችሁ፣ እኔ አሳድሬዋለሁ። ፍሪጅ ውስጥ ነው እንዳለ አስገብቼ ያሳደርኩት። ይኸው በዚህ መልኩ እንግዲህ አንዷ ናት ያቺ ያያችኋት። እኔ ብዙ አልፈለኩም። እችኛዋ ቆንጆ ናት፣ ትበቃኛለች። ለእኔ የሚበቃኝን ያክል ነው ያደረኩት። በዚህ መልኩ አይቡ ውሃውን ጥፍጥፍ እስከሚል ድረስ በደንብ እንደዚህ አድርገን እናስቀምጠዋለን። በሁለት እጃችሁ ተጠቅማችሁ ገልብጡት፣ እቃ ላይ አድርጋችሁ ማጥለያውን። እኔ በአንድ እጅ ያኛውን በአንድ እጅ ይሄኛውን ይዤ ትንሽ እንዳያችሁት ነው። ይሄ በደንብ እስከሚንጠፈጠፍ ድረስ ውሃው ለዚህ መሀሉን ከፈት ከፈት አድርገን ከርነን ቁጭ እናደርገዋለን። ፍሪጅ ውስጥ ማስቀመጥ ትችላላችሁ፣ ውጭም ላይ። እዚህ ላይ ቆጮ አዘጋጅቻለሁ። ግን የቆጮ አዘገጃጀት ስጨምርበት በጣም ሰዓቱ ስለበዛብኝ የቆጮን አዘገጃጀት በሌላ ጊዜ አመጣለሁኝ። ከዚህ እንግዲህ ቤቴን እንደዚህ አሳምሬያለሁ። እቃዎችን አቀራርቤያለሁ። ቆጮን ከጋገርኩ በኋላ ቀጥታ የሄድኩት የተለያዩ ምግቦችን አይብ፣ ጎመኑን እንደዛ ከጨመኩት በኋላ በሽንኩርት መፍጫው ፈጭቼዋለሁ። ድቅቅ አድርጎ መፍጨት ነው በመፍጫው። ያው በእጅ መክተፍ የምትፈልጉ በእጃችሁ መክተፍ ትችላላችሁ። እዚህ ላይ እንግዲህ ክትፎ ለመስራት ግላቤን እያደረግኩ ነው። ግላቤን አድርጌ የክትፎውን ስጋ በ paper towel ደሙን እንዲመጥልኝ አድርጌዋለሁ። ከዚህ ሚጥሚጣዬን አደርጋለሁ። ያው እንደ መጠናችን እንደ ክትፏችን መጠን ሚጥሚጣውን ማብዛት ማሳነስም፣ ኮረሪማ ነው ይሄ። ኮረሪማዬንም አድርግና ጨው፣ ከዛ በኋላ የክትፎ ስጋዬን አድርጌ በደንብ እሽት አደርገዋለሁ። በእኔ ቤት እንግዲህ የመስቀል በዓል እንዴት እንደሆነ እንዴት እንዳዘጋጀሁ እንድታዩት ነው። ሁሉም በየአቅሙ በየቤቱ ያዘጋጃል ብዬ አምናለሁ። በእኛ ቤት እንግዲህ ጨው ነው። ጨውን እየቀመስን ሚጥሚጣው ላይ አንዳንዴ ጨው ይበዛና እኛ ሌላ ጨው ስንጨምርበት ጨው ይበዛብናል። ስለዚህ እንደ ሚጥሚጣችን ነው። ሚጥሚጣችን ጨው የበዛበት ከሆነ ብዙ ጨው ባንጠቀም ይመረጣል። የጨው መጠን እንዳመጋገባችን፣ እንደ ጤናችን፣ እንዳመጋገባችን። ያው ጤነኛም የሆነ ሰው ጨው ማብዛቱ ጥሩ አይደለም፣ ጤና ያዛባል። ይኸው በዚህ መልኩ እንግዲህ ክትፎዬን አዘገጃጅቻለሁ። ጉረሱልኝ እያልኩ፣ ቅመሱልኝ እያልኩ ነው። ከዚህ በኋላ ይሄኛው ወደ ዕቃ ያደርግና ሌሎቹን ደግሞ ወደ ጣባ የጣባዎችን አቀራርቤ ያለው። ደስ ይላል በዓል፣ አዲስ ዓመት፣ አሁን ደግሞ መስቀል፣ ከዚህ በኋላ ደግሞ ገናን እንጠብቃለን። እግዚአብሔር ይመስገን ለዚህ ያደረሰን አምላክ። እናንተስ እንዴት አከበራችሁ? Comment ላይ እስኪ እንዴት እንዳከበራችሁ ንገሩኝ። ከዚህ በኋላ ይሄኛውን ካስተካከልኩ በኋላ ወደ ጎመኑ ነው የሚሄደው። ጎመናችንንም እንደዛው ያው ነግሬያችኋለሁ። በደንብ ውሃውን ጭምቅ ካደረግኩ በኋላ በሽንኩርት መፍጫ ነው የፈጨሁት። በእጃችን አድቅቀን እንፈጫለን፣ እንከትፋለን የምትሉ ደግሞ በእጃችሁ መክተፍ ይቻላል። በቃ ይሄ እንደዚህ አሳምሬዋለሁ። እንደ ቤተሰባችን እንደ ተመጋቢው ብዛት በዛም ማነስም ማድረግ እንችላለን። እኛ እንግዲህ ለቤተሰቦች የሚመገቡት። ይሄ ደግሞ ጎመኑ ነው፣ የፈጨነው ጎመን ሚጥሚጣ እናደርግበታለን። እንደምንፈልገው ያክል ኮረሪማ፣ ጨው እሱን አድርገን ቅቤ የቅቤ መጠናችን እንደ አመጋገባችን የክትፎም ሆነ የጎመን ክትፎ እንደ አመጋገባችን እንደ ጤናችን ነው መሆን ያለበት። እኔ ብዙ ቅቤ ተጠቃሚ አይደለንም ክትፎም ላይ ቢሆን፣ እንደውም አንዳንዴ የተነጠረው olive oil እጠቀማለሁ። ነገር ግን ዛሬ ቅቤን የተጠቀምኩት ግን ያልበዛ ሳይበዛ ነው ያደረኩት። ጎመናችንን በዚህ መልኩ እንግዲህ glove አድርጌ እሽት አድርጌዋለሁ በእጄ። ወደ እቃዎች አድርጌ አቀራርብና ቡናችን አፍልተን ጥሩ ጊዜ አሳልፈናል። እግዚአብሔር ይመስገን። ይሄው በዚህ መልኩ እንግዲህ አቅርቤዋለሁ። አይቡን በነጩ ነው ያደረኩት። ነጩን አይብ ነው እንዳለ ያቀረብኩት። እናንተ በሚጥሚጣ መቀላቀል ቅቤ ማድረግም ከፈለጋችሁ ማድረግ ትችላላችሁ። እንደዚህ አነጣጥፈናል፣ እንደዚህ አቀራርበናል። እንግዲህ በዓሉን እንደዚህ በዓል በዓል አስመስለን ደስ የሚል ጊዜ አሳልፈናል። የመስቀልን በዓል ውጭ ላይ፣ እኔ ብዙ በዓሎችን ውጭ ላይ ነው ማክበር የምወደው። ነገር ግን ሳምንቱን በሙሉ ዝናብ ነው የነበረው። ውጩ ዝናብ ሆነና ወደ ቤት ውስጥ ይሻላል ብዬ ቤት ውስጥ እንደዚህ እንግዲህ የምንመገብባቸው ትንንሾቹ ጣባዎች ላይ ቆጮም ተጋግሯል። ያው የቆጮውን አገጋገር እንዳለ የቆጮውን ሂደት ሳስገባው ቪዲዮ በጣም ረዘመብኝና በቃ የቆጮውን አገጋገር ሌላ ጊዜም ቢሆን አሳያችኋለሁ ብዬ ቆርጬዋለሁ። ነገር ግን በቅርብ ጊዜ አሳያችኋለሁ እንዴት እንደጋገርኩ ቆጮ እንዴት እንግዲህ በእኛ ቤት እንዴት እንደሚዘጋጅ። ይኸው በዚህ መልኩ እንግዲህ ክትፏችንንም በየእቃዎቹ እነዚህ ትንንሾቹ ጣባዎች አሉኝ። እንደዚህ አሳምሬ እንግዲህ አቅርቤዋለሁ። እንብላ እንጠጣ ርሂቡ። ይኸው ያምራል፣ ለአይን ራሱ ያምራል፣ አቀራረቡ ያምራል። እቃዎቹ አነስ አነስ ብለው ደስ ይላሉ። መጨመር የሚፈልግ ደግሞ እየጨመረ መመገብ ይችላል። ቆጮ አለ። በዚህ መልኩ እንግዲህ እኛ አክብረናል መስቀልን። እናንተም ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። የዛሬ ዓመት ደግሞ በሰላም ያደርሰን፣ የዓመት ሰው ይበለን፣ ሀገራችን ኢትዮጵያን ሰላም ያደርግልን። እናንተም በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።